ይስጥልን ተመልካቾቻችን፣ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክታዊት ጥላሁን ፕሮግራሙን እየመራውኝ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ሆኑ። ዛሬ ላይ የ 4G እና የ 5G አገልግሎቶች በሰፊው በመዳረሳቸው የምንፈልጋቸውን መረጃዎችና መተግበሪያዎችን ከኢንተርኔት አውርዶ መጠቀም ከመቼውም ጊዜ በላይ ቀላል ሆኗል። በዚህም ግለሰቦችና ተቋማት እጅግ ከፍተኛ መጠን ያላቸው መረጃዎችን በየዕለቱ ማከማቸትና በቀላሉ መለዋወጥ ችለዋል። ለዚህ ሁሉ ቅልጥፍናና የጀርባ አጥንት የሆነው ታዲያ የመረጃ ማዕከሎች ወይም data center ኦች ናቸው። ኢትዮ ቴሌኮም የሁላችንንም የዕለት ተዕለት ሕይወት እንዲሰምር ዘመናዊ የ data ማዕከሎችን ገንብቶ ተቋማት አገልግሎቶቻቸውን እንዲያዘምኑ ካቀረበ ሰነባብቷል። ቀጣዩ መሰናዳችን ይህንን ጉዳይ በሰፊው ያስመለክተናል።
Data center ስንል like ሁለት part ኦችን የያዘ ነገር ነው የሚሆነው ማለት ነው። አንደኛው የጀርባ አጥንት ብለን የምንጠራው የ physical facility infrastructure ኡ ማለት ነው። More of የ power part ኡን ማለት ነው። ሁለተኛው ደግሞ የ IT infrastructure ኡን የሚይዝልን ነገር ነው ማለት ነው። አሁን these days የምንጠቀምባቸው ስማርትፎኖች ዲጂታል የሆኑ ነገሮች ናቸው። So እያንዳንዱ ሰው ወደ ኢንተርኔት ጥያቄዎችን ይልካል ማለት ነው። ስልካችን ላይ like button ኡ ላይ search፣ next ምናምን የሚሉ ነገሮች አሉት ማለት ነው። So እነዛ button ኦች ምንድነው የሚይዙት? Link ናቸው የሚይዙት ወይም ደግሞ address ነው የሚይዘው ማለት ነው። So through internet transmit ይደረግና የት ይሄዳል ማለት ነው? ወደ data center ኡ ይሄዳል ማለት ነው። Data center ኡ ላይ የ routing device ኦች አሉ። የትኛው content የት ነው ያለ የሚሉትን ነገሮች route የሚያደርጉልን፣ information ኡን route የሚያደርጉልን አሉ። Then ደግሞ storage ደግሞ አለን። በተፈለገው መልኩ ደግሞ data ውን analyze አድርጎ በፈጣን መልኩ ደግሞ ወደ customer ኡ reply የሚያደርግልን ደግሞ super computing device ኦች ወይም ደግሞ server ኦች የምንላቸው ነገሮች አሉ ማለት ነው።
ኢትዮ ቴሌኮም ጋር ከገባም በኋላ የ system uptime ኣችንን ወደ 99.99 ማምጣት ችለናል ማለት ነው። ከዛ በፊት ስንጠቀም የነበረው በራሳችን building ስር የተገነባ ከ6 or 8 ዓመት አካባቢ የቆየ tier 2 የነበረ data center ነበረን። እዛ ላይ data center infrastructure facility ጋር በተያያዘ ብዙ ተግዳሮቶች ነበሩን። የ uptime ኣችን ከ industry standard የወረደ ነበር። ያ ማለት ወደ 95% ነበር uptime ኣችን። So ይህንን ለማስተካከል በሀገር ውስጥ የ data center colocation service የሚሰጡ company ዎችን access ለማድረግ ሞክረን ነበር። የተለያዩ assessment ን ሰርተናል። So ወደ ኢትዮ ቴሌኮም colocation ኑ ወስነን ገብተናል ማለት ነው።
ለ data center የሚሆን ነው ወይ? የ data center standard ኡ ወይም grade ኡ ምን ይመስላል? ኮንትራት ቢገባ ኮንትራቱ ምን ይመስላል? እንደ ተጠቃሚ ለእኛ ይጠቅማሉ የሚል ማለት ነው። እንደገናም ደግሞ ያው ከሚያቀርቡት facility ም አንጻር የ power usage ኣቸው፣ readiness ኣቸው ምን ይመስላል? Location ኑ ስለኛ easily accessible ነው ወይ? Feasibility ውንም እንደዚሁ ማጥናት ነበረብን እና በተጨማሪ ደግሞ የ pricing model ኡስ ምን ይመስላል የሚለውን consider አድርገን details የሆነ analysis ከሰራን በኋላ ከአዋጭነቱ የተሻለ ሆኖ ስላገኘ ነው ወደ ኢትዮ ቴሌኮም መርጠን ያለንን data center እቃዎች ወደዛ locate አድርገናል።
ኢትዮ ቴሌኮም ያው state of the art የሆነ data center ነው። አሁን ልክ globally አለ የሚባሉትን የ data center ቴክኖሎጂዎችን የጠበቀ data center ነው በቅርብ ጊዜ የገነባው ማለት ነው። Fusion 2000 የሚባል data center ነው የሰራነው። Already by design tier 3 certified ነበረ። Recently ደግሞ already በ Uptime Institute certified አድርገነዋል ማለት ነው። ከዚህ ቀደም በነበረው እንትን ላይ ያሉ ችግሮች አሉ። ካለው ችግር አንጻር የሀገሪቷን infrastructure የ network infrastructure ከመያዙ አንጻር የሚፈጥሩት ነገሮች ነበሩ። እዚህ ላይ የ data center ክፍሉ አለ ወይም ደግሞ data center facility ዋን የያዘው አለ። የ IS ወይም ደግሞ የ IT service ኦችን የያዟቸው ክፍሎች አሉ። እሱን ሁለቱ ክፍሎች አስተማማኝ የሆነ የ power infrastructure ስላለ ምንም ነገር የሚያሳስብሽ ነገር ሳይሆን የምተኝበት። በ customer ኦቹ ደረጃ ስታየው ምንድን ነው already business ኣቸው ብቻ እንዲያተኩሩ ለእያንዳንዱ server እጅግ ለሚያደርገው heat ተመጣጣኝ የሆነ cooling system ያስፈልገዋል። So ያ ባለሙያ ይፈልጋል። Power uninterrupted መሆን አለበት። Uninterrupted ሲሆን ደግሞ ከሁለት grid፣ ከሁለት ጀኔሬተር ጀምሮ እስከ UPS ድረስ በእኛ እንትን redundant ነው። አንዱ ቢወድቅ በአንዱ የሚተካበት ነው አሁን ያለው data center ማለት ነው። Customer ኦቹም እንደዚሁ ካላቸው የኢንቨስትመንት አቅም አንጻር እነዚህ ነገሮች ማሟላት አይችሉም። እኛ ጋር ይህን ነገር በማግኘታቸው የተረጋጋ ቢዝነሳቸውን ደግሞ main business ኣቸው ጋር ብቻ አተኩረው እንዲሰሩ ያደረጋቸው ነገር ስላለ more of ደስተኞች ናቸው።
ወደ ኢትዮ ቴሌኮም እንድንወስን ያደረገን አንድ የኢትዮ ቴሌኮም data center infrastructure ኡ፣ facility ው የ industry standard ን tier 3 standard ን full ያሟላ data center መሆኑን፣ ሁለተኛ ከ security wise highly secured ነው። ሶስተኛ ኢትዮ ቴሌኮም colocation በመግባታችን የ running cost ኣችንን በ50% መቀነስ ችለናል ማለት ነው።
በቂ የሆነ የ power system ካለሽ አንዱ power ቢጠፋ ሌላ power የምታገኝ ከሆነ የ power disruption የለም። የ power መቆራረጥ ካሌለ service ኦችሽ የመቆራረጥ እድላቸው በጣም minimal ይሆናል ማለት ነው። ሁለተኛም እንግዲህ service ኦች ሊቋረጡ የሚችሉ በ power ብቻም ሳይሆን እነሱ በሚያመነጩት ኃይል ደግሞ ክፍሎቹ በመሞቅ ራሳቸው system ኦቹ fail የሚያደርጉበት እድልም ይኖራል። ስለዚህ ይህም እንዳይኖር የዚህ cooling system ኡ በጣም enhanced በሆነ መንገድ መዘጋጀቱ service ኡ ያለመቋረጥ እንድንሰጥ ያደርገናል ማለት ነው። Collocate ሲደረግ የሚኖረን የ network connectivity ደግሞ ትልቁ advantage ነው። በዛ colocation ላይ ያለን የ connectivity failure almost zero በሚባል ደረጃ ነው ያለው። አንደኛ የተገነባው የ data center አቅም በ data center classification ወይም ደግሞ ምደባ ወደ አራት ምደባዎች አሉ። Tier 1፣ tier 2፣ tier 3፣ tier 4 እየተባለ minimum of የ tier 3 ን standard ያሟላ data center በመሆኑ ለ customer ኦቻችን የምንሰጣቸውን service ኦች on time በተፈለገው quality እንድንሰጥ አስችሎናል ማለት ነው።
እስካሁን ድረስ በምንም መልኩ interruption ገጥሞን አያውቅም ማለት ነው። CRM የምንላቸው አሉ፣ customer relationship management የምንለው አለን ማለት ነው። እንደዚሁም ደግሞ የ ERP አለን፣ OSS አለን። እነዚህ ነገሮች በሙሉ በየጊዜው እየጨመረ የሚመጣውን የኢትዮ ቴሌኮም የ customer base handle ለማድረግ በምንችልበት መልኩ ራሳችንን capacity ያችንን expand እያደረግን የሄድንበትና የ customer ኡም experience ጥሩ እንዲሆን የሚያደርጉልን system ኦች ናቸው ማለት ነው። National wide ብናየው ደግሞ like transmit የሚደረገውን content በየቦታው የሚሰሩትን like ቲክቶክን በለው ዩቲዩብን በለው any ቦታ የሚሰሩትን ነገሮች content ኦች store የምናደርግባቸውና retrieve የምናደርግባቸው ናቸው ማለት ነው። So ወጥቶ ከሆነ data center search አድርጎ የሚያመጣበትን ጊዜ ይቀንስልናል። ጉግል የራሱ cache አለው እኛ ጋር፣ ፌስቡክ የራሱ cache አለው። እነዛ cache ኦች ማለት ደግሞ recently search የሚደረጉ content ኦችን እዚሁ አስቀርተው ኔትወርክ ወደ ውጭ የሚወጣውን ኔትወርክ የሚቀንሱልን ወይም ደግሞ latency ያችንን የሚቀንሱልን ናቸው ማለት ነው። ይሄ የ user experience ኡን በጣም ጥሩ ያደርገዋል ማለት ነው።
እውቀትን ያላቸው አስፈላጊውን ድጋፍ ማድረግ የሚችሉ ባለሙያዎች አሉት። ለረጅም ዓመታት ያካበቱትን እውቀት ወደ ቢዝነስ ደግሞ መቀየር ችሏል ማለት ነው። ይሄ ትልቁ ጥንካሬው ነው።
ከኢትዮ ቴሌኮም ጋር ባለን engagement አንድ pod ወይም ደግሞ performance optimized data center የምንለው ማለት ነው ሙሉውን ስንወስድ ያንን ሙሉ security እኛ ጋር ነው ያለው። Physically access የሚደረግበት በ biometric የምንለው ወይም በካርድ ወይም በአሻራ እንዲከፈት የማስቻል ማለት ነው። ይህም ብቻም ሳይሆን ባለው አሁን የ security ደረጃ በኢትዮ ቴሌኮም even የእኛ staff ኦች ራሳቸው አንድ ሰው የሚፈለገውን rack ን ብቻ እንዲከፍት፣ እንዲዘጋ ወይም እዛ ላይ ያለውን access እንዲያደርግ physically ማስደረግ የምንችልበትም የ security deployment ኦች አሉ። ስለዚህ እንደ ኢትዮ ቴሌኮም እንደ ኃላፊነቱ የ physical security ላይ ያለው ጥሩ ደረጃ ነው ብለን እንገመግማለን።
ከ physical ላይ ብናየው ከውጭ ጀምሮ ወደ data center ኦቻችን የሚገቡ ሰዎች approved የሆነ gate pass ያላቸው፣ መግቢያ ያላቸው፣ scan ተደርገው የሚገቡ ነው የሚሆነው ማለት ነው። Building ኡ ላይ ሲገቡ ደግሞ ራሱ building ኡ በሶስት አይነት authentication ያለው፣ በ face፣ በአሻራና በ PIN ያለው እንትን አለን። በዛ ላይ authenticate የሆነ ሰው ብቻ ነው ወደ building ኡ የሚገባ ማለት ነው። ከ building ኡ ስንገባ ደግሞ ስናልፍ ደግሞ ምን ይገጥመናል?
የራሱ የ data center ኡ room ይኖረናል። አሁንም እሱም በዚሁ በሶስት authentication ኦች ነው ታልፎ የሚገባው ማለት ነው። ሲቀጥል ደግሞ pod ያላቸው ወይም ደግሞ performance optimized device ያላቸው ደግሞ እንደዚህ enclosed የሆኑ ነገሮች ስለሆኑ እነሱ ጋም እያንዳንዱ pod ወደ 16 rack ይኖረዋል። ከ16 rack ውስጥ customer ኡ lease ያደረገው አንድ rack ሊሆን ይችላል። እዛ ውስጥ መግባት የሚችል ሰው already define ይደረጋል። ከገባ በኋላ ደግሞ ከ16ቱ አንዷን rack ብቻ ተለይቶ authentication ይሰጠዋል ማለት ነው። Logically ስናየው ደግሞ already ኢትዮ ቴሌኮም ፓሎ አልቶ የሚባል አሁን already የአሜሪካን product ነው። አሁን በ data center security ላይ የመጀመሪያ የሚባለውን የፓሎ አልቶ firewall ተክለናል ማለት ነው። Customer ኦቻችን ያን service ን ማግኘት ይችላሉ። እንደ ትንሽ ኢንተርፕራይዝ ወይም ደግሞ እንደ ትንሽ company ሲታይ ይህን ነገር በራሳቸው ገንብተው ወይም ደግሞ በራሳቸው ተክለው ይህን security acquire ማድረግ ይከብዳቸዋል። ባንኮችም ሆኑ ወይም ደግሞ ሌላ ትልልቅ ድርጅቶች already ይሄን ያለውን system already የተገነባውን infrastructure መጠቀም ሲችሉ የተሻለ ከ cost ም ከ security ም ጋር አንጻር አዋጭ ይሆንላቸዋል።
ካፒታል የሚፈልግ ዘርፍ ነው። ያለው የካፒታል ትልቅነት ተቋሙን በዚህ ዘርፍ ብዙ contribute እንዲያደርግ ረድቶታል እና ይህም ትልቅ ጥንካሬ ነው። So ይሄኛው መበርታትም ያለበት ነው። አሁን ደግሞ ለ public ም ክፍት ሆኗል። በተሻለ መልኩ እያደገ ይሄዳል የሚል እምነት አለን። Data center ኦችን በተለያዩ site ኦች ላይ መገንባት መቻል አለበት። ይህን እንደ አንድ input ወስደው ቢሰሩበት።
ኢትዮ ቴሌኮም አሁን ባለው እኛ እየተጠቀምንበት ባለው ስታንዳርድ ላይ reliable የሆነ cooling system አለው፣ reliable የሆነ power system አለው። ከምንም በላይ ደግሞ high available የሆነ የ network connectivity አለው።
በየስልኮቻችንና በየኮምፒውተሮቻችን ዘወትር ከምንገለገልባቸው ሶፍትዌሮች ውስጥ አንቲቫይረሶች ቀዳሚዎቹ ናቸው። አንቲቫይረሶች መገልገያ መሳሪያዎቻችንን ከሚቃጣባቸው የቫይረስ ጥቃት ለመጠበቅ ያለ እረፍት እየሰሩ ለእኛን እፎይታ ይሰጡናል። ለመሆኑ አንቲቫይረስ ምንድን ነው? ከእኛ ጋር የተዋወቀው እንዴትና መቼ ለሚለውና ለሌሎች ጥያቄዎች ተከታዩ ዝግጅታችን መልስ ይኖረዋል። ወደ ዝግጅቱ እንለፍ።
የኮምፒውተር ቫይረስ በኮምፒውተር system ውስጥ ተሰራጭቶ በመረጃና በሶፍትዌር ላይ ጉዳት በማድረስ ኮምፒውተር በተሳለጠ ሁኔታ እንዳይሰራ እንቅፋት የሚሆን ሶፍትዌር ነው። ፋይሎችን መሰረዝ፣ መረጃን ማበላሸት ወይም ኮምፒውተሩ እንዲበላሽ ማድረግን ጨምሮ ከትንሽ እስከ ትልቅ ጥፋቶችን ያደርሳል። ሲስተሞችን በማወክ ስራን ያበላሻል፣ ብዙ ኪሳራም ሊያስከትል ይችላል። ዛሬ ስለ ኮምፒውተር ቫይረስ ልናወራ አይደለም፣ የቫይረስ ጠላት ስለሆነው አንቲቫይረስ እንጂ። አንቲቫይረሶች የኮምፒውተር ቫይረስን ተንኮል አዘል ሲስተሞች በመለየት ለመከላከልና ለመዋጋት እንዲረዱ የተዘጋጁ ሶፍትዌሮች ናቸው። ኮምፒውተሮቻችን ቫይረስ እንዳያገኛቸው በመፈተሽ ከአደጋ የሚከላከሉም ናቸው የአንቲቫይረስ ሶፍትዌሮች። የጸረ ቫይረስ ሶፍትዌር ፕሮግራሞች ወይም አንቲቫይረሶች ኮምፒውተሮቻችንን ከቫይረስ ተጋላጭነት በመጠበቅ የመሳሪያና የሲስተም ፋይሎችን የሚከታተል የስርዓት ቅኝት በማድረግና ሊከሰቱ የሚችሉ ቅጽበታዊ አደጋዎችን በመለየት ከለላ ያደርጋሉ። ከጊዜ ወደ ጊዜ የሳይበር ወንጀሎች እየተስፋፉ መምጣታቸውን ተከትሎ አዳዲስ የአንቲቫይረስ ስሪቶች በየቀኑ በገበያው እየተበራከቱ መጥተዋል። ይህ ኮምፒውተርን ለሚጠቀም ለማንኛውም ሰው አንቲቫይረሶች አስፈላጊ ሶፍትዌር መሆናቸውን ያሳያል። Real time antivirus፣ on demand፣ heuristic antivirus ዋና ዋናዎቹ የአንቲቫይረስ ስሪቶች ናቸው። Real time antivirus ኮምፒውተራችንን በዘላቂነት ከአንቲቫይረስ ስጋት የሚከላከል ሶፍትዌር ነው። ሌላኛው on demand antivirus በተጠቃሚ ትዕዛዝ ላይ ብቻ የተመሰረተ የአንቲቫይረስ ስጋቶችን የሚፈትሽና የሚያስወግድ ሶፍትዌር ሲሆን፣ heuristic antivirus አጠራጣሪ አንቲቫይረሶች ሲታዩ በማጋለጥ ቫይረሱን የሚዋጋ ሶፍትዌር ነው። አንዳንድ የጸረ ቫይረስ ሶፍትዌር አቅራቢዎች የምርታቸውን መሰረታዊ ስሪቶች ያለምንም ክፍያ ይሰጣሉ።
እነዚህ ነጻ ስሪቶች በአጠቃላይ መሰረታዊ የጸረ ቫይረስ ጥበቃን ይሰጣሉ። ይሁንና የላቀ ደህንነት ስራን የሚሰሩ የአንቲቫይረስ ሶፍትዌሮች አብዛኛውን ጊዜ ደንበኞች በክፍያ የሚገዟቸው ናቸው። AVG Technologies፣ Kaspersky፣ Malwarebytes፣ McAfee፣ Norton እና Trend Micro ታዋቂ የነጻና ገንዘብ የሚከፈልባቸው አንቲቫይረስ አቅራቢዎች ናቸው። Total AV Antivirus በ2024 በዓለማችን እውቅ ከሆኑ አንቲቫይረሶች ቀዳሚው ነው። በእንግሊዙ የሶፍትዌር ልማት ኩባንያ Protected Net Limited የተሰራው Total AV Antivirus ለኮምፒውተሮችና ተንቀሳቃሽ ኤሌክትሮኒክ መሳሪያዎች ደህንነትና ማሻሻያ የሚረዳ ታዋቂ አንቲቫይረስ ሶፍትዌር ነው። ሌላኛው በእውቁ የሶፍትዌር ኩባንያ የሚዘጋጀው Norton የተሰኘው የአንቲቫይረስ ሶፍትዌር ነው። በማካፊና በቢትዲፌንደር የሶፍትዌር ኩባንያዎች የተዘጋጁ አንቲቫይረሶችም ከዓለማችን የ2024 ምርጥ አንቲቫይረሶች ይጠቀሳሉ። አብዛኞቹ የሳይበር ሙከራዎች የግለሰብ እንዲሁም የተቋም መረጃ ስርዓትን ሊያጠቁ፣ ሚስጥራዊ መረጃዎችን ሊሰርቁ፣ የተቋም አሰራሮችን ሊሰልሉና የስርዓት አፈጻጸምን ሊያዛቡ የሚችሉ በመሆናቸው አንቲቫይረሶች እንደ malware ያሉ በኮምፒውተር ኔትወርክ ላይ መስተጓጎል የሚፈጥሩና የኮምፒውተር ደህንነትን እንዲሁም ግላዊነትን ከሚነኩ መሰል ሶፍትዌሮች ለመጠበቅ እጅጉን የሚረዱ ናቸው።
ዮሐንስ ግርማ እባላለሁ። ዛሬ በዘመንና በቴክኖሎጂ ፕሮግራማችን ላይ በቴክኖሎጂ ዘርፍ ላይ ያሉ በተለያየ መልክ የእኛን ህይወት የሚያቀል ድረገጾች ሆነ የስልክ application፣ ትናንሽ tips እና tricks ህይወታችን በተለያየ መልክ የሚያቀልልን እዚህ ፕሮግራማችን ላይ ይዤላችሁ መጥቻለሁ። አብራችን ቆዩ። በዛሬ ፕሮግራማችን ላይ ይዤ የመጣሁት social media ላይ ቪዲዮዎች post ለማድረግ ለሚፈልግ፣ content creator መሆን ለሚፈልግ፣ influencer መሆን ለሚፈልግ እነዚህን ሶስት tool ኦች የእናንተን content creation እንዲያቀልላችሁም እና በጣም አሪፍ production quality ም እንዲኖራችሁም audio ም quality ውም በጣም አሪፍ እንዲሆን እዚህ ፕሮግራም ላይ አሳያችኋለሁ። የስልካችሁን ካሜራ ሙሉ potential ለመጠቀም Blackmagic Camera App የሚባል application ማውረድ ትችላላችሁ። ይህንን application Google Play Store ም ላይም Apple Play Store ማግኘት ትችላላችሁ። እሱን ካወረዳችሁ በኋላ ይህንን application ተጠቅማችሁ እናም የምትቀርጹት በፊት ለፊት ሴልፊ ካሜራ ሳይሆን በጀርባው ካሜራ፣ ያኔ ሙሉ full potential የስልካችሁን ካሜራ በ highest quality መቅረጽ ትችላላችሁ። የሁለተኛ ነጥብ፣ እነዚህን high quality ቪዲዮዎች ከቀረጻችሁ በኋላ በምን editing software ነው edit የምታደርጉት? የመጀመሪያ recommendation CapCut ነው። CapCut editing software iPhone ኖሯችሁ Android ወይም በኮምፒውተራችሁ በየትኛውም platform ላይ ያንን footage ይዛችሁ edit ማድረግ ትችላላችሁ። ተጨማሪ bonus tip፣ CapCut በኮምፒውተራችሁ edit ማድረግ በምትፈልጉበት ሰዓት application ኑን ራሱን አውርዳችሁ በኮምፒውተራችሁ edit ማድረግ ትችላላችሁ። ግን የኮምፒውተራችሁ processing power ኡ ጉልበት ኃይል ከሌለው CapCut ያለው feature እዛው browser ኣችሁ ላይ edit ማድረግ ትችላላችሁ። CapCut እንደ editing software ለ beginner recommend የማደርገው አንድ በጣም easy to use ነው እና የተለያዩ feature ኦች፣ template ኦች፣ effect ኦች፣ animation ኖች እንዳለ እዛው built-in ስለሆነ እነዚህን የቀረጻችሁትን ቪዲዮ በቀላሉ መልክ edit አድርጋችሁ social media ችሁ ላይ በቀላሉ post ማድረግ ትችላላችሁ። የመጨረሻው recommendation እንዴት high quality audio መቅረጽ እንደምትችሉ ነው። ጀማሪ content creator ከሆናችሁ ሁሉም material ኦች ካሜራ፣ ማይክሮፎን፣ light ላይኖራችሁ ይችላል። በስልካችሁ ብቻ እንዴት high quality audio፣ background ጫጫታ ባለበት ቦታ እንዴት ያንን ባክግራውንድ ሪሙቭ ማድረግ የምትችሉት እዚህ ድረገጽ መጠቀም ትችላላችሁ። ኦዲዮአችሁን በስልካችሁ ከቀረጻችሁ በኋላ በ Adobe Enhance ድረገጽ ላይ ገብታችሁ ያንን ኦዲዮአችሁን እዛ ውስጥ upload ስታደርጉ audio ን process አድርጎላችሁ ድምፃችሁን ከ background noise ከሙዚቃ እንዳለ clear አድርጎ ድምፃችሁን ያወጣላችኋል። ከዛ ያንን ኦዲዮ በመጀመሪያው recommend ያደረኳችሁ editing software CapCut ውስጥ ገብታችሁ high quality video፣ high quality audio ኣችሁን እዛው edit አድርጋችሁ ለ social media ችሁ Post ማድረግ ትችላላችሁ።
ተመልካቻችን፣ ሳምንታዊው የዘመንና ቴክኖሎጂ ፕሮግራማችን እየተከታተላችሁትን ይመስል ነበር። በቀጣይ በሌሎች መሰናዶች እንገናኛለን። እስከ ሳምንት ቸር እንሰንብት።